There are some things which the government of Libya must understand. Africa is not for sale. We are independent and sovereign states.
ተመልከት ወኔ፣ ስማው ንግግር፣ አዳምጠው ከልብህ። "Africa is not for sale" ይሉሃል። እንዴት ያለ ልብ የሚያሞቅ ወኔ መሰለ! እንዴት ያለ ተግሳጽ ነው! በ1965 ዓ.ም. በተካሄደው የአፍሪካ አንድነት ስብሰባ ላይ የሊቢያ ውጭ ጉዳይ ሚኒስትር የነበረው ዛይድ ተነስቶ ኢትዮጵያን የእስራኤልና የአሜሪካ ቡችላ በማለት ተሳደበ። አስከትሎም የአፍሪካ አንድነት ድርጅትም ከአዲስ አበባ እንዲነሳ ጠየቀ። ሊቢያ የፈለገውን ያህል ሀብት ሊኖራት ይችላል። ያ ለኛ ምናችንም አይደለም። አፍሪቃ ግን በፍጹም አትሸጥም። እኛ አፍሪቃውያኖች ለሉዓላዊነታችንና ለነጻነታችን ቀናኢ ነን በማለት ነበር የአጼው ዘመን ዲፕሎማት የአፍሪካ አንድነት ድርጅት ከአዲስ አበባ እንዲነሳ ጥያቄ ያቀረበውን የሊቢያ ሰው የሸነቆጡት። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። በዛሬም በማን ነበር መሰናዷችን ጉምቱን ዲፕሎማት ዶክተር ምናሴ ኃይሌ እናነሳለን። ከሰሞኑ ኢትዮጵያ የዲፕሎማሲ ጠቢቧን አጥታለች። ጉምቱ ዲፕሎማት ዶክተር ምናሴ ኃይሌ ማረፋቸው ከሰሞኑ ተሰምቷል። ቀደም ሲል በመግቢያችን ላይ እንደሰማነው ከዶክተር ምናሴ ታላላቅ አበርክቶች መካከል የማይረሳው ግንቦት ወር 1973 እንደ አውሮፓውያን አቆጣጠር በተደረገው ስብሰባ የቀድሞ የአፍሪካ አንድነት ድርጅት የአሁኑ አፍሪካ ህብረት መቀመጫ ከአዲስ አበባ እንዲነሳ ለማድረግ የሊቢያው የወቅቱ ተጠባባቂ ውጭ ጉዳይ ሚኒስትር በዲፕሎማሲው ዓለም ኢትዮጵያን ለማጣጣል ሲሞክሩ የኢትዮጵያ ውጭ ጉዳይ ሚኒስትር የነበሩት ዶክተር ምናሴ ኃይሌ የሰጡት ፈጣንና ብሔራዊ ጥቅምን ምን ማለት እንደሆነ ያሳየ ድንቅ ምላሽ ነው። ዶክተር ምናሴ ለኢትዮጵያ ዲፕሎማሲ ሌሎች በርካታ ውለታዎችንም አበርክተዋል። በሕጉም መስክ በኢትዮጵያ የመጀመሪያ የሆነው የመንግሥት ሠራተኞች ረቂቅ ደንብ እንዲዘጋጅና የሰው ሀብት አስተዳደር ኤጀንሲ እንዲመሰረት አሻራቸውን ካሳረፉ የኢትዮጵያ ልጆች አንዱ ናቸው። የዶክተር ምናሴ ኃይሌ ነፍስ በሰላም ታርፍ ዘንድ እንመኛለን። ስለ አበርክቷቸውም ከልብ አድርገን እናመሰግናለን። ለዛሬም በማን ነበር መሰናዷችን እንዘክራቸዋለን። እስከ መሰናዷችን ፍጻሜ አብራችሁ እንድትሆኑ ነው የምንጋብዘው። ለቻናላችን አዲስ የሆናችሁ ቤተሰብ እንድትሆኑና ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን። እስከ ፕሮግራማችን ፍጻሜ መልካም ጊዜ። ለአንድ የሀገር መሪ ከበስተጀርባው ያሉት ባለስልጣናት የሥራ ብቃት አመራሩ ላይ ትልቅ ተጽዕኖ ይኖረዋል። በተለይ በአንድ ደሃ ሀገር ላይ የበለጠ ተጽዕኖ ይኖረዋል። ብዙ ችግሮች ባሉበትና መፍትሄ በሚያስፈልግበት ሰዓት ከማንኛውም ነገር በላይ ብቃት ወሳኝ ነው። መሪ አንድ ነው እና ሁሉም ቦታ ለመሆን ስለማይችል በየሥራ ዘርፉ ብቁ የሆኑ ባለስልጣናትን ማስቀመጥ ይኖርበታል። በቀዳማዊ አፄ ኃይለ ሥላሴ ዘመን እንደ ምሳሌ የውጭ ጉዳይን እንውሰድ። ንጉሡ የሾሟቸው ሚኒስትሮች እነማን ነበሩ ብለን ብንጠይቅ ብቃትና ልምድ የነበራቸውና ችሎታቸውን በሥራ ያስመሰከሩ ዲፕሎማቶች ነበሩ ብለን መመለስ እንችላለን። ንጉሡ እነ ጸሐፌ ትእዛዝ አክሊሉ ሀብተወልድን ከ1943 እስከ 1958፣ አቶ ይልማ ደሬሳን ከ1958 እስከ 1960፣ አቶ ከተማ ይፍሩን ከ1961 እስከ 1971፣ ዶክተር ምናሴ ኃይሌን ከ1971 እስከ 1974 ይዘው ነበረ የተራመዱት። ከተጠቀሱት ሰዎች ጋር ሲራመዱ ወደፊት እንጂ ወደ ኋላ አይሆንም። ንጉሡ የተወለዱት በፈረንጆቹ አቆጣጠር በ1892 ነበረ። የፊውዳል ዘመን በሚባሉ ጊዜ መሆኑ ነው። ታሪካችንም ባናውቀው ኖሮ በዛን ጊዜ የተወለደ መሪ ወይ ልጆቹን ባይሆን ዘመድ ወዳጆቹን በየቦታው ይሾማል ብለን ነበር የምናስበው። ለምን ይገርመናል? አረብ ሀገር ያሉት ነገስታትን ብናይ ሹመት ከቤተሰብ አምልጣ አትወጣም። ቀዳማዊ አፄ ኃይለ ሥላሴን ከሁሉም መሪዎች የሚለያቸው ይሄ ነበረ። ለአንድ የሀገር መሪ ከበስተጀርባው ያሉት ባለስልጣናት የሥራ ብቃት አመራሩ ላይ ትልቅ ተጽዕኖ እንደሚኖረው የገባቸው ታላቅ መሪ ነበሩ።
እሳቸው ብቃትን ዋናው የሹመት መስፈርት አድርገው ስላስቀመጡት እነ ጸሐፌ ትእዛዝ አክሊሉን የመሰሉ ታላቅ መሪዎችን ኢትዮጵያ ልታፈራ ችላለች። ለዚህም መመስገን አለባቸው። ከነዚህ ታላላቅ ባለውለታ የዲፕሎማሲ ጉምቶዎች መካከል ዶክተር ምናሴ ደግሞ ዋነኛው ናቸው። እስኪ የሌሎቹን ከዶክተር ምናሴ ሌላ ከ50 ዓመታት በፊት የነበሩትን ባለስልጣኖቻችንን የትምህርት ዝግጅታቸውን እንመልከት። ከ50 ዓመታት በፊት የነበሩ ሚኒስትሮቻችንና የትምህርት ዝግጅታቸው። አንደኛ አክሊሉ ሀብተወልድ ከሶርቦን ዩኒቨርሲቲ የፖለቲካ ሳይንስ ምሩቅ በማስተርስ ዲግሪ። ሁለተኛ ማሞ ታደሰ ከፈረንሳይ ሀገር የሕግ ምሩቅ። ስዩም ህርጎት ከሃርቫርድ ዩኒቨርሲቲ የሕግ ምሩቅ። ከተማ ይፍሩ ከዊስኮንሲን ዩኒቨርሲቲ የፖለቲካ ሳይንስ ምሩቅ። በላይ አባይ የሎንዶን School of Political Science and Economics ምሩቅ። ልጅ እንዳልካቸው መኮንን የኦክስፎርድ ዩኒቨርሲቲ የ political economy ምሩቅ። ልጅ ሚካኤል እምሩ የኦክስፎርድ ዩኒቨርሲቲ የ political economy ምሩቅ። ዶክተር ምናሴ ኃይሌ ከኮሎምቢያ ዩኒቨርሲቲ በሕግና political science ምሩቅ double degree። ይልማ ደሬሳ የለንደን School of Economics and Political Science ምሩቅ። ደጃዝማች ዶክተር ዘውዴ ገብረ ስላሴ ከኦክስፎርድ ዩኒቨርሲቲ የሕግ፣ የታሪክና የፖለቲካ ሳይንስ ምሩቅ። ቡልቻ ደመቅሳ የለንደን School of Economics and Political Science እንዲሁም ሳይራኩዌ ዩኒቨርሲቲ ምሩቅ። እንግዲህ እንዳየነው ዶክተር ምናሴ ኃይሌ ከዊስኮንሲን ዩኒቨርሲቲ በ economics bachelor degree፣ ከኮሎምቢያ ዩኒቨርሲቲ ደግሞ በ LLB፣ MA እና PhD ዲግሪ በ international ሕግ ተቀብለዋል። እኚህ ታሪክ የማይዘነጋቸው ባለውለታ ሰው ናቸው። እንግዲህ የአሁኑ የአፍሪካ ህብረት መቀመጫን ሊቢያ በገንዘቧ ኃይል ወደ ትሪፖሊ ልታዞሩ በጣረች ሰዓት ባደረጉት አፍ የሚያስከፍት በወኔ የተሞላ ንግግር እስከ ዛሬ የአፍሪካ ህብረት መቀመጫ አዲስ አበባ ሆኖ እንዲቀር ያደረጉት።
There are some things which the government of Libya must understand.
በአፍሪካ ህብረት አማካኝነት የሚገኝ ማንኛውም
We are independent from foreign states.
በእኚህም ሰው እና በሌሎች በቀደምት ድንቅ ጀግና ዲፕሎማቶቻችን አማካኝነት የተገኘ ነው። መች መቆጣት፣ መች ማለሳለስ፣ መች መቆፍጠን እንዳለባቸው የሚያውቁ ሰዎች በነበሩ በዚያ ሰዓት። እንዲያው ግን ይህንን ስናይ አሁን ምን ነካን አያሰኝም? ስንሰደብ ዝም፣ ሲገፉን ዝም፣ ሲነጥቁን ዝም፣ ጭጭ። እንደው ዲፕሎማሲን ካነሳንና ቀደም ያሉትን እነ ከተማ ይፍሩን፣ እነ አክሊሉ ሀብተወልድን፣ እነ ይልማ ደሬሳን ካነሳን ሁሉም ለየብቻ በማን ነበር መሰናዶ ዝግጅት የሚያስፈልጋቸው፣ ሊዘከሩ የሚገባቸው ሰው ናቸው። ልክ የአፍሪካ አንድነት ድርጅት አዲስ አበባ ላይ ሆኖ እንዲቀጥል ዶክተር ምናሴ እንዳደረጉት ውለታ ሁሉ ይልማ ደሬሳ ደግሞ እንግሊዝ በሞግዚትነት ሰበብ ኢትዮጵያን ቅኝ ግዛት አድርጋ ልትቀር ስትል ያደረጉትን ውለታ ተመልክተን እንለፍ እስኪ። በዘነበ ወላ ማስታወሻ መጽሐፍ ላይ ስብሐት ገብረ እግዚአብሔር እንዲህ ተርኮታል። ስብሐት ገብረ እግዚአብሔር የዲፕሎማት ይልማ ደሬሳ ልጅ የሐና ባለቤት ነበረ። አቶ ይልማ ጃንሆይ ልከዋቸው ከወቅቱ የአሜሪካን ፕሬዚደንት ፍራንክሊን ዲ ሩዝቬልት ጋር ለመነጋገር ዋሽንግተን ዲሲ ሄዱ። የተጓዙበት ምክንያትም ኢጣሊያ ኢትዮጵያን ለቃ ብትወጣም እንግሊዝ በእግሯ ተተክታ የመዘግየቱ ነገር ጃንሆይን አሳስቧቸዋል። ዋሽንግተን በታሰበው ዕለት ቢገቡም ፕሬዚዳንት ሩዝቬልትን በቀላሉ ማግኘት ግን የማይታሰብ ሆነ። ከስንትና ስንት ሀገር ደጅ ለመጥናት በርካታ ጠቅላይ ሚኒስትሮችና ዲፕሎማቶች ናቸው ዋይት ሃውስ የሚመጡት። ስለዚህም የአንዲት ትንሽ ሀገር መልእክተኛ እንደመሆናቸው ምንም አይነት ዕድል አልነበራቸውም። አንዲት መንገድ ብቻ ፕሬዝዳንቱ ቢሮ ልታደርሳቸው እንደምትችል ገመቱ። ስለዚህ የፕሬዝደንቱን ሚስት የሚሲስ ሩዝቬልትን ጓደኛ ተዋወቋት። ይህንን ገጠመኛቸውን ሲያወሩልኝ እያፈሩ ነበር አለና ጋሽ ስብሐት እየሳቀ፣ ሴትየዋ በዕድሜ ትበልጣቸዋለች። መዝናናቱ፣ መደነሱ፣ ማውጋቱ ተጀመረ። ቀስ ብለው ወደ ፎቅ ወጡ። ለምን ወደ ፎቅ እንደወጡ አልነገሩኝም። ፎቁ የሰማዩን ገጽ በሙሉ ያሳያል። ተፈጥሮን እያደነቁ አወጉ። በሚቀጥለው ቀን አቶ ይልማ በሴትየዋ አማካኝነት ከፕሬዝደንቱ ባለቤት ጋር ተዋውቀው የመጡበትን ምክንያት አዋዩአቸው። በነጋታው ፕሬዝደንቱ ጋር ለመቅረብ ፕሮግራም ተያዘላቸው። በቀጠሮ ቀን ከፕሬዝደንት ፍራንክሊን ዲ ሩዝቬልት ጋር ተገናኝተው በተላኩበት ጉዳይ ላይ ተወያዩ። ፕሬዝደንቱም ለኢትዮጵያ የሚጠቅም ትዕዛዝ አስተላለፉ። የእንግሊዝ ዓላማ ተደናቀፈ። እንግሊዞች በዚህ ተበሳጭተው ከሀገራችን ሲወጡ የሚችሉትን እየነቃቀሉ ያልሆነላቸውን እያፈራረሱ ሄዱ። በነገራችን ላይ ዶክተር ምናሴ በቀዳማዊ ኃይለ ሥላሴ የመጨረሻው የአሜሪካ ጉብኝት ወቅት ጃንሆይን አጅበው ከሄዱት ባለሥልጣናት መሃል አንዱ ነበሩ። ታዲያ በኢትዮጵያና በአሜሪካ መካከል የነበረው ወዳጅነት በሪቻርድ ኒክሰንና ሄነሪ ኪሲንጀር አማካኝነት እየተበላሸ መጥቶ የመጨረሻው phase ላይ ደርሶ ነበር። ምክንያቱም ንጉሠ ነገሥቱ የጠየቁት የጦር መሳሪያ እርዳታ በሚፈለገው መጠን በራሽያ እገዛ ምክንያት ሊቀርብልን ባለመቻሉ ነበር። ወዲህ ደግሞ በራሽያ እገዛ ምክንያት ከአፍ እስከ አፍንጫው የታጠቀው የሶማሊያ ጦር ኢትዮጵያን ለመውረር ዝግጅቱን አጠናቆ ነበር። ጃንሆይ ጥያቄያቸውን በቶሎ ከማቅረብ ይልቅ ከነ ኒክሰን ጋር የቤተሰብ የሚመስል ጨዋታ በመያዛቸው አስተርጓሚ የነበሩት ዶክተር ምናሴ ጃንሆይ ከተናገሩት ንግግር ውጪ ቀጥታ የጦር መሳሪያና ሌሎች ጥያቄዎች ጃንሆይ ባልተናገሩበት ሁኔታ በመሰላቸው መንገድ በማቅረባቸው ከጃንሆይ በኩል ግሳጼ ቢደርስባቸውም ወዲያው ወደ ቀለባቸው የተመለሱት ጃንሆይ ይቅርታ ጠይቀዋቸው እንደነበር የቀዳማዊ ኃይለ ሥላሴ የሕግ አማካሪ የነበረው ጆን ስፔንሰር Ethiopia at Bay በሚለው ድንቅ መጽሐፍ ላይ ጽፎታል። Ethiopia at Bay በሚለው ድንቅ መጽሐፍ ላይ ጽፎልናል። ከ1966 አብዮት በፊት የመጨረሻው የውጭ ጉዳይ ሚኒስትር በመሆን ሀገራቸውን ያገለገሉት አንጋፋው ዲፕሎማት ዶክተር ምናሴ ኃይሌ በ95 ዓመታቸው ሕይወታቸው ማለፉ ተሰምቷል። ታኅሳስ 24 ቀን 1922 ከአባታቸው ከባላምባራስ ኃይሌ ድብነህና ከእናታቸው ወይዘሮ ሌኒ ኃይሌ በሐረር ከተማ የተወለዱት ዶክተር ምናሴ ከአሜሪካው ዊስኮንሲን ማዲሰን ዩኒቨርሲቲ የመጀመሪያ ዲግሪያቸውን ካገኙ በኋላ እዚያው አሜሪካ ከሚገኘው ኮሎምቢያ የሕግ ዩኒቨርሲቲ ዶክትሬታቸውን አግኝተዋል። ከትምህርት ቆይታቸው በኋላ በቀዳማዊ ኃይለ ሥላሴ ዘመን በውጭ ጉዳይ ሚኒስቴር የሕግ አማካሪ በመሆን ሥራ የጀመሩት ዶክተር ምናሴ ለሀገራችን ቀዳሚ የነበረውን የሲቪል ሰርቪስ ደንብን በማርቀቅ ስማቸው ይነሳል። በመቀጠል በማስታወቂያ ሚኒስትርነት ማዕረግ ለቀዳማዊ ኃይለ ሥላሴ የፖለቲካ ጉዳዮችን ሲያማክሩ መቆየታቸው ይነገራል። ከ1959 ጀምሮ በአሜሪካ የኢትዮጵያ አምባሳደር ሆነው የሰሩት ዶክተር ምናሴ ከዚያም በ1963 ክቡር አቶ ከተማ ይፍሩን በመተካት የጠቅላይ ሚኒስትር አክሊሉ ሀብተወልድ ካቢኔ ተብሎ በሚጠራው የቀዳማዊ ኃይለ ሥላሴ መንግሥት ውስጥ የመጨረሻው የውጭ ጉዳይ ሚኒስትር ሆነውም አገልግለዋል። የደርግ ስርዓት ወደ ስልጣን ሲመጣ ከቀዳማዊ ኃይለ ሥላሴ ባለሥልጣናት በልማዳዊ አጠራሩ የ60ዎቹ ግድያ በነፍስ ከተረፉት መካከል አንዱ የሆኑት ዶክተር ምናሴ በስደት ወደ ሰሜን አሜሪካ አቅንተው ላለፉት 51 ዓመታት ኖረዋል። በዚያው በአሜሪካ ሀገር ካርዶዞ የሕግ ዩኒቨርሲቲና በተለያዩ ዩኒቨርሲቲዎች በ emeritus ፕሮፌሰርነት ማዕረግ እስከ 2021 ድረስ ሲያስተምሩ መቆየታቸው የሕይወት ታሪካቸው ላይ ተመዝግቧል። በአስተዋይነታቸው፣ በንግግር ችሎታቸው፣ በማግባባት ችሎታቸው የሚታወቁት ዶክተር ምናሴ ኃይሌ በይበልጥ በቀዳማዊ ኃይለ ሥላሴ ዘመነ መንግሥት በዚያን ጊዜ መጠሪያው የአፍሪካ አንድነት ድርጅት ዋና መስሪያ ቤት ከአዲስ አበባ እንዳይነሳና በደቡብ አፍሪካ ሀገራት ላይ የተጫነው የቅኝ አገዛዝ ስርዓት እንዲያከትም በብርቱ በመሞገት ይታወሳሉ። የኢትዮጵያ ንጉሠ ነገሥት መንግሥት የውጭ ጉዳይ ሚኒስትር አገራቸውን ብሎም አህጉራቸውን አፍሪካን በቅንነት፣ በታማኝነት፣ በአገር ፍቅር ስሜትና በልቀት ሲያገለግሉ ኖረዋል። ታላቁ የኢትዮጵያ አገልጋይ ዶክተር ምናሴ ኃይሌ። ዶክተር ምናሴ ኃይሌ ሐረር ከተማ ተወልደው ከማንም በላይ የለፉላትን አገራቸውን ከ50 ዓመታት በላይ ሳያዩ በስደት እንዳሉ ነው በአሜሪካ ሀገር በኒው ጀርሲ ጠቅላይ ግዛት ሕይወታቸው ያለፈው። ታላቁ ዲፕሎማት ዶክተር ምናሴ ኃይሌ ለሀገራቸው ብቻ ሳይሆን ለአፍሪካ መመኪያ ነበሩ። የኢትዮጵያዊነት ጠበቃ ክቡር ዶክተር ምናሴ ኃይሌ ለሀገራቸው ከግዴታቸው በላይ ሰርተው ነው ያለፉት። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በማን ነበር መሰናዷችን የአፍሪካውያንና የነጻነታቸው ጠበቃ ዶክተር ምናሴ ኃይሌን ዜና እረፍት አስመልክተን በዛሬው መሰናዷችን ዘክረናቸዋል።
አንጋፋው ዲፕሎማት ዶክተር ምናሴ ኃይሌ በሚኖሩበት በሰሜን አሜሪካ ኒውጀርሲ ከተማ በ95 ዓመታቸው ሕይወታቸው በማለፉ እንደነበር ሚዲያ አንጋፋው ዲፕሎማት ዶክተር ምናሴ ኃይሌ በሚኖሩበት በሰሜን አሜሪካ ኒውጀርሲ ከተማ በ95 ዓመታቸው ሕይወታቸው በማለፉ የተሰማንን ሐዘን እየገለጽን ለቤተሰቦቻቸውና ወዳጆቻቸው መጽናናትን እንመኛለን። ነፍሳቸውን በገነት ያኑር። እናንተም ውድ ተከታታዮቻችን እስከ መሰናዳችን ፍጻሜ ስለተከታተላችሁን ከልብ አድርገን እናመሰግናለን። በሌላ የማን ነበር መሰናዶ እስክንገናኝ ለዛሬ በዚሁ እንሰናበታለን። ቻናላችንን like፣ share፣ subscribe እንድታደርጉ በድጋሚ ማስታወስ እንወዳለን። መልካም ጊዜ።